فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ቀብር ላይ ፋቲሓ፣ ያሲንና የመሳሰሉትን መቅራት፣ የቀብር ቦታ ላይ ዱዓ ማድረግ እንዴት ይታያል? ሸሪዓችንስ የአቀባበር ስነ ስርዓታችን እንዴት እንዲሆን ነው የሚያዘው? ያብራሩልኝ የሚል ጥያቄ ነው። ቀብር ላይ የሞተ ሰው ላይ ፋቲሓም ይሁን ሌላ ሱራዎችን መቅራት ከነቢዩ ሰላቱ ወሰላም አልተገኘም። ቁርአን የወረደው በህይወት ያሉ ሰዎች ቀርተው ሊማሩበት ሊገሰጹበት ነው እንጂ መቃብር ላይ ሙታን ላይ ሊቀራ አይደለም። ነቢዩ ሰላቱ ወሰላም ከልጃቸው ከፋጢማ በስተቀር ሁሉንም ልጆቻቸውን ራሳቸው በህይወት እያሉ ነው የቀበሩት። ሌሎችንም በርካታ ወንድና ሴት ዘመድና ዝምድና የሌላቸው ሶሓቦችንም ጭምር ቀብረዋል። ከነዚህ መሃል የትኛውም ሶሓባ ሲሞት ፋቲሓ ቅሩለት አላሉም። ቀብሩ ላይ ቆመው ያሲንም ይሁን ሌላ ሱራዎችን አልቀሩም። ከመንገዶች ሁሉ ያማረና ትክክለኛ መንገድ የነቢ መንገድ ነው። ሶላትን እኔ ስሰግድ እንዳያችሁት ስገዱ፣ ሐጅን እኔ ሳደርግ እንዳያችሁት አድርጉ እንዳሉት ሁሉ ሌሎችም ከዲን ጋር ግንኙነት ያላቸው ተግባሮች ከነቢዩ ሰላቱ ወሰላም በተላለፈልን መሰረት ነው ሊሆን የሚገባው። የሰው ልጅ ሞቶ ሲቀበር ዱዓ ማድረግና እስትግፋር ማድረግ እንደሚወደድ ነው ከነቢዩ ሰላቱ ወሰላም የተገኘው እንጂ ቁርአን እንደሚቀራ በሐዲስ አልተነገረም። ለሟቹ አላህ ተባረከ ወተዓላ ምህረት እንዲለግሰው አላሁመ እግፊር ለሁ ወርሐምሁ፣ አላሁመ እግፊር ለሁ ወርሐምሁ ይባላል። ዱዓ ይደረግለታል። የሚደረገው ለሟቹ ነው። ሟቹ ራሱ ሊለመን አይገባም። ከአላህ ውጪ ማንም አይለመንም። ቀብር በሚዘየርበት ጊዜ ለሙታን ዱዓ ይደረጋል። አዲስ ሲቀበር ዱዓ ይደረጋል። ጀናዛው ሳይቀበር በፊት ያልሰገደ ከተቀበረ በኋላ ቢደርስ የተቀበረበት ስፍራ ላይ የሰገደ ዱዓ ይደረግለታል። በተረፈ ልክ ሲቀበር ወይም ተቀብሮ እንደተጠናቀቀ በጀማዓም ይሁን በተናጠል ያሲን መቅራት፣ ፋቲሓ መቅራት፣ ለቅሶ ሊደርሱ ሲሄዱ ለቅሶ ለመድረስ የመጡ ሰዎች ፋቲሓ ቅሩ ወይም ፋቲሓ እንቅራ ብለው ነቢ ያላደረጉትን ነገር ሶሐቦች ያላደረጉትን ነገር ማድረግ አግባብ አይደለም። ሙታኖቻችሁ ላይ ያሲን ቅሩ የሚል ሐዲስ አለ። ብዙ የሐዲስ ሊቃውንት ሐዲሱ ትክክል እንዳልሆነ ደካማ ወይም ደዒፍ ሐዲስ እንደሆነ ተናግረዋል። ሶሒህ ነው እንኳ በሚሉት ቢኬድ على موتاكم ማለት ጣረሞት ላይ የደረሱ ላይ ተብሎ ነው የሚፈሰረው። قد قامت الصلاة ይባላል ሶላት ሲቃረብ እንጂ ሙአዚኑ قد قامت الصلاة ሲል ሰላት ተጀምሮ ማለት አይደለም፣ ሊጀመር ነው ተዘጋጁ ማለት ነው። እንደዚሁ ሙታኖቻችሁ ላይ ያሲን ቅሩ ማለት ጣር ላይ የደረሱ ታማሚዎች ላይ፣ ሰከራተል መውት ላይ፣ ገርገራ ላይ ያሉ ሰዎች ላይ ያሲን ቅሩ ተብሎ ነው የተፈሰረው። فإذا قرأت القرآن فاستعذ بالله፣ ቁርአን ሲቀራ ከፊት أعوذ بالله من الشيطان الرجيم ይባላል። ይሄን መመሪያ አላህ ሲነግረን فإذا قرأت القرآن ነው ያለው። ቁርአን በቀራህ ጊዜ أعوذ بالله በል ነው ያለው። ልትቀራ ስትል ማለት ነው። እዚህም ጋር ሊሞት ሲል ጣር ላይ ሲደርስ ገርገራ ላይ ያለ ሰው ላይ ያሲን ቅሩ ማለት ነው የተፈለገው። ይሄም ሱረቱ ያሲን ውስጥ ስለ አኼራ፣ ስለ ጀነት፣ ስለ አላህ ጸጋ የሚገልጹ አንቀጾች ስላሉ እንዲጽናና እንዲረጋጋ ነው ይሄን ሱራ መቅራቱ የተወደደው። ሐዲሱ ትክክል ነው ከተባለ፣ ሐዲሱ ሶሒህ ነው በሚለው ከተካሄደ አንድ ሰው መሞቱ እንደተረጋገጠ አይንና አፉን መክደን፣ ስርዓቱን በጠበቀ መልኩ ፈጥኖ ጀናዛውን ማጠብ፣ በንጹህ ጨርቅ ከፈን፣ ወንድ ከሆነ በሶስት ሴት ከሆነች በአምስት መገነዝ መከፈን፣ ዕዳ ካለበት ዕዳውን መክፈል፣ ሶላተል ጀናዛ እሱ ላይ መስገድ፣ መቃብርን አስፍቶ ጠለቅ አድርጎ አሳምሮ መቆፈር፣ ከዛ አስተካክሎ መቅበር የጀናዛ ሐቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጉድጓድ የሚቆፍሩ ሰዎችን አሕሲኑ ወአውሲዑ ብላ አሳምራችሁ ቆፍሩ፣ ሰፋም አድርጉት ብለው አዘዋል። ግማሽ ወይም የተወሰነ ቆፍረው ጀናዛ የሚያስገቡ ሰዎች አሉ። አጥብበው ቆፍረው ከሬሳው ቁመት ጋር የማይመጣጠን ሆኖ ዳግም ጀናዛው የሚያወጡበት ሁኔታ አለ። አንዳንድ አላዋቂዎች ዋናው መልካም ስራ መስራቱ እንጂ በቁመቱ ልክ ተቆፍሮ መቀበር አለመቀበሩ ጉድጓዱ ጥልቀት ያለው መሆን አለመሆኑ አይደለም የሚሉበት ሁኔታ ሊኖር ይችላል። ነገር ግን ሸሪዓችን ሰፋ ያለ ጥልቀት ያለው በአማረ መልኩ የተዘጋጀ እንዲሆን ነቢያችን ሰለላሁ ዐለይሂ ወሰለም መክረዋል። ከተቀበረ በኋላ ለተወሰነ ጊዜ ቆሞ ለሟቹ እስትግፋር ማድረግ መልካም። ከዛ ውጪ እንዲህ ከተባልክ እንዲበል እያሉ ተልቂን ማድረግ ከነቢዩ ሰለላሁ ዐለይሂ ወሰለም አልተገኘም በትክክለኛ ሐዲስ። እዚህ ዱንያ ላይ ይዞት የሄደውን ነው አኼራ ላይ መልስ ሊሰጥ የሚችለው። ከተቀበረ በኋላ ያሲንም ይሁን ሌላ መቅራቱም ከነቢ አልተገኘም ብለናል። ሐምዛን፣ ሩቀያን፣ ኡሙ ኩልቱምን ሌሎችም ልጆቻቸውን ዘመዶቻቸውን ቀብረዋል። ይሄን አላደረጉም አድርጉም ብለው አላዘዙም። የሟች ቤተሰብን ጀናዛ ከተቀበረ በኋላ የሚሆን ከመቀበሩ በፊት ማጽናናት ይቻላል። አላህ ሰብር ይስጣችሁ ማለት ይቻላል። أحسن الله عزاءكم وغفر لميتكم إن لله ما أخذ وله ما أعطى اصبروا واحتسبوا። የተለያዩ ለሟች ቤተሰብ የጽናት ሰበብ ሊሆኑ ይችላሉ የሚባሉ ቃላቶችን ተጠቅሞ ለሟቹ ኢስትግፋር ከማድረግ ጋር፣ ምህረት ከመጠየቅ ጋር፣ የሟች ቤተሰብን ሰብር እንዲያደርጉ ከማስታወስ ጋር ማጽናናት ይቻላል። ይሄን መቃብር ላይ አግኝቶም ማድረግ ይቻላል። መስጂድ ጀናዛ ሲሰገድ ለጀናዛ መስጂድ ሲሰበሰቡም የሟች ቤተሰብን አግኝቶ ማጽናናት ይቻላል። ቤትም ከቀብር በፊትም ይሁን በኋላ ከዛ በፊት ያልደረሰ ሰው ደርሶ አላህ ሰብር ይስጣችሁ ማለት ይቻላል። ለለቅሶ ብሎ መሰብሰቡ፣ ውሎ ማደሩ፣ እየደገሱ መብላቱ የተለያዩ ጉዳቶች ይኖሩታል። በተለይ ዲን በማይጠበቅባቸው አካባቢዎች ላይ ወንድና ሴት ይቀላቀላል። የሴቶች ድምፅ ጮክ ያለ ወንድን ሊፈተን ይችላል። አዳዲስ ሰዎች አልቅሰው በመጡ ቁጥር ቤተሰብ ሊረበሽ፣ ዳግም ሊያለቅስ፣ በዚህም የሟቹ ሩህ ልትሰቃይ ትችላለች። የግድ ሆኖ አስፈላጊ ሆኖ ከተገኘም በርካታ ዑለሞች እስከ 3 ቀን ለቅሶ መቀመጥ እንደሚቻል የተናገሩበት ሁኔታ አለ። አንድ ሰው ከሞተ ጀናዛው ታጥቦ ተገንዞ ተሰግዶበት በአግባቡ ከተቀበረ የሱን ግዴታ ተወጥተናል። ከዛ በኋላ ለሱ የሚጠቅመው ዱዓና ኢስትግፋር ነው፣ ሰደቃ መስጠት ነው እንጂ ሙሉ ቤተሰብ ስራ ፈቶ ሌሎችም ከተለያየ አካባቢ ሁለት ሶስት ደጋግመው እንዲመጡ እየተደረገ ንብረት እየባከነ ቀናቶችን ሊያሳልፉ አይገባም። እስከ 3 ቀን እንኳ ቢሆን የተለያዩ ሰዎች ተሰብስበው እዛ ውለው ያደሩ የሟች ቤተሰቦችን ሊያደክሙ፣ በተደጋጋሚ ምግብ ሊያሰሯቸው፣ አልፎ ሁሉ የሟችን ቤተሰቦች የወራሾቹን የየቲሞችን ገንዘብ ሊነኩ በፍጹም አይገባም። ሰደቃ አውጡልኝ ብሎ ወስያ ከተናገረና በቂ ንብረት ካለው ሰደቃ ቢወጣለት መልካም። ምስኪን አብሉልኝ፣ መስጂድ አሰሩልኝ፣ መድረሳ አሰሩልኝ ወይም እዛ ላይ የተወሰነ ገቢ አድርጎልኝ ካለ ይደረግለታል። ይሄን ካላለ ንብረቱ ውስን ከሆነ ለወራሾቹና ለየቲሞቹ መተው የተሻለ ይሆናል። የሞተበት ሶስተኛ ቀን፣ ሰባተኛ ቀን፣ 40ኛ ቀን እያሉ መደገስ ማብላት በዲን እስላም አይታወቅም፣ ቢድዓ ነው። ቀብሩ ማስተካከልም ያሉ ራሱን የቻለ ቀን ቆጥሮ ቀብሩ ማስተካከል ቢያስፈልገውም ባያስፈልገውም በዚያ ቀን ተደግሶ የቀብር ማስተካከያ ቀን ሊባልም አይገባም። መጀመሪያ ሲቀበር ተስተካክሎ ከተቀበረ ከዛ በኋላ ራሱን የቻለ ቀን ተቆጥሮ እንዲስተካከል ሸሪዓ አላዘዘም። አልፎ አልፎ ለዚያራ ሲሄዱ የተበላሸ ነገር ካለ አፈሩ ወደ ታች ከሸሸና ማስተካከል የሚያስፈልገው ከሆነ በየትኛውም ጊዜ ሊደረግ ይችላል። ሌላኛው ጥያቄ
የቀብር ጥያቄ 7 ነው የሚሉ አሉ፣ 3 ነውም የሚሉ አሉ። የተኛው ነው ትክክል የሚል ጥያቄ ነው።
በቀብር ፈተናና በቀብር ቅጣት ማመን በአኼራ ማመን ውስጥ የሚካተት ነው። በአኼራ ማመን ከኢማን መሰረቶች መሃል አንዱ ነው። ቀብር ላይ ፈተና እንዳለ በበርካታ ሐዲሶች ተነግሯል። ቀብር ላይ ቅጣት እንዳለ እንደዚሁ በሐዲስ ቁርአንም ላይ ጭምር ይህን የሚያመላክቱ ነገሮች ተገኝተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ቡኻሪ ከእናታችን አይሻ እንደዘገቡት أعوذ بك من فتنة القبر وعذاب القبر እያሉ ዱዓ ያደርጉ ነበር። አላህ ሆይ ከቀብር ቅጣት ከቀብር ፈተና ባንተ እጠበቃለሁ ይሉ ነበር። ማንኛውም ሰው ሞቶ እንደተቀበረ ሁለት መላኢኮች መጥተው ጌታህ ማን ነው? ነብይህ ማን ነው? ዲንህ ምንድን ነው? ያሉ ይጠይቃሉ። እነዚህ የቀብር ጥያቄዎች የቀብር ፈተናዎች በመባል ይታወቃሉ። አልበራ ኢብኑ ዓዚብ በዘገቡት ረዥሙ ታዋቂው ሐዲስ ላይ የሰው ልጅ ቀብር ላይ የሚጠየቀው እነዚህ ሶስት ጥያቄዎችን እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል።
መላኢኮች መጥተው ጌታህ ማን ነው? ዲንህ ምንድን ነው? የተላከለህ ነቢይ ማን ነው ብለው ይጠይቁታል ብለዋል። ግልጽ በሆነ መልኩ በትክክለኛ ሐዲስ የተነገረው ሐዲሱ ላይ የተነገረው የቀብር ጥያቄ እነዚህ ሶስት ነገሮች እንደሆኑ ከሶስቱ ውጪ አንዳንድ ነገሮችን የጨመሩ አሉ። ነገር ግን በሐዲስ የተነገረው ቀብር ላይ የሰው ልጆች የሚጠየቁት እነዚህ ሶስት ጥያቄዎችን እንደሆነ ብቻ ነው። የቀብር ጥያቄና የቅያማ ቀን ጥያቄ ይለያያል። ቀብር ላይ በጥቅሉ እነዚህ ሶስት ጥያቄዎች ነው የሚቀርቡት። ቅያማ ቆሞ ግን የሰው ልጆች አላህ ፊት በሚቆሙበት ጊዜ የሰው ልጆች ስለ እያንዳንዱ ነገር ይጠየቃሉ። ስለበሉት፣ ስለጠጡት፣ ስለለበሱት፣ ስለ ቁርአን፣ ስለ ቁርአን ህግጋት በዝርዝር የሚጠየቁት ያኔ ነው። ሌላኛው ጥያቄ ሽርክ ያሳሰበው ሰው ምን ማድረግ አለበት? በሩ በጣም የበዛ ከመሆኑ አንፃር እንዴት ነጃ መውጣት ይቻላል ከሽርክ? ሳላውቀው ሽርክ ላይ እወድቃለሁ እያልኩ አስባለሁ። ምን ይሻለኛል? አሳስቦኛል። ከሽርክ መጠበቂያ ይጠቁሙኝ የሚል ነው። ሽርክን መፍራት፣ ሙናፊቅነትን መፍራት የሙእምን መገለጫ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ለተውሂድ ብለው ሽርክን ጠልተው ሽርክን በመዋጋታቸው ምክንያት እሳት ላይ ተጥለው ሁሉ አላህን ተባረከ ወተዓላ ለመታዘዝ ልጃቸውን ለማረድ ሁሉ ተዘጋጅተው ሳለ ለፈተና ጌታቸው ባዛቸው መሰረት ሽርክን ግን ይፈሩ ነበር። ጌታዬ ሆይ እኔንም ልጆቼንም ከሽርክ አርቀን እያሉ ዱዓ ያደርጉ ነበር። ነቢዩላህ ኢብራሂም የነቢያት አባት ዓለይሂ ሰላም ሽርክን ከፈሩ ከእሳቸው ውጭ ያለ ሰው ይበልጥ ሊፈራ ይገባዋል። የሽርክን አደጋ ያወቀ ሰው ሁሌም ሽርክን እንደፈራ ነው የሚኖረውና ከሽርክ የሚድንበትን መንገድ ሊያውቅ ይገባዋል። ኢማም አልቡኻሪ ረሒመሁላህ ተዓላ አልአደቡል ሙፍረድ የተሰኘው ኪታባቸው ላይ እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም ለአቡበክር ስዲቅ ነፍሴ በእጁ ባለችው በአላህ እምላለሁ ሽርክ ከጉንዳን ኮቴ የበለጠ ስውር ነው፣ ድብቅ ነው፣ አይሰማም፣ አይታወቅም በቀላሉ። ያላችሁት ያደረጋችሁት እንደሆነ ትልቁንም ትንሹንም ሽርክ የሚያስወግድላችሁን ነገር ልንገራችሁ እንዲህ አሏቸው። ከዛ ማስከትለው ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم የሚለውን ዱዓ ማድረግ ትልቁንም ትንሹንም ሽርክ ይሄን ዱዓ ካደረገ ሰው ጠራርጎ ያስወግዳል ብለዋል። የዱዓው መልእክት ትርጉሙ ጌታዬ ሆይ እያወቅኩኝ ባንተ ከማሻረክ አንተ ጠብቀኝ፣ ሳላቅ ላሻረኩት ደግሞ ማረኝ ይቅር በለኝ ማለት ነው። اللهم إني أعوذ بك أن أشرك بك شيئا وأنا أعلم وأستغفرك لما لا أعلم። ያወቅኩኝ ባንተ ከማሻረክ አንተ ጠብቀኝ፣ ሳላቅ ያሻረኩ እንደሆነ ማረኝ የሚለው የሽርክ መድኃኒት ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።